بسم الله الرحمن الرحيم. In the name of Allah, the most gracious, the most merciful.
ሌላው የዚክር ጥቅም الذاكرون يعيشون حياة السعداء፣ ዛኪሮች ዱንያ ላይ የደስታን ህይወት ይኖራሉ፣ የጀነትን ህይወት ይኖሩታል። ገና ጀነት ሳይገቡ ዱንያ ላይ ያሉ። يقول الله تبارك وتعالى፣ አላሁ ስብሓነሁ ወተዓላ ቁርአን ላይ ምን ይላል?
من عمل صالحا من ذكر أو أنثى وهو مؤمن فلنحيينه حياة طيبة.
من عمل صالحا من ذكر أو أنثى وهو مؤمن فلنحيينه حياة طيبة. من عمل صالحا መልካም ስራ የሰራ፣ من ذكر أو أنثى ሴትም ሆነ ወንድ፣ وهو مؤمن እሱ ሙእሚን ሆኖ በአላህ ያመነ ሲሆን፣ فلنحيينه እናኖረዋለን አለ፣ حياة طيبة ደስ የሚል የእርጋታ ህይወት እናኖረዋለን። حياة طيبة መከራ ችግር ሊፈራረቅብህ ይችላል፣ ግን ዱንያ ላይ ደስ የሚል ህይወት ትኖራለህ። ማንም የማይኖረው ጸጋ በጸጋ የሚጣቀሙ ሰዎች የማይኖሩትን ህይወት ዱንያ ላይ ትኖራለህ። يقول ابن القيم كما في وابل الصيب فللإحسان ለኢሕሳን እኮ له جزاء مؤجل ولا بد፣ ለደግ ስራ ዱንያ ላይ ከአኸራ በፊት የምታገኘው ጥቅም አለ። በደግ ስራ ምንዳለህ ዱንያ ላይ የምታገኘው። يقول شيخ الإسلام ابن تيمية ምን ይላሉ? إن في الدنيا جنة፣ ዱንያ ውስጥ ጀነት አለች አሉ። አኼራ ሳይሆን ዱንያ ውስጥ። من لم يدخلها እዚች ዱንያ ውስጥ ያልገባ لا يدخل جنة الآخرة የአኼራውን ጀነት አይገባም ይላሉ። አላህም በቁርአን ምንድን ነው የሚለው? ومن كان في هذه أعمى فهو في الآخرة أعمى وأضل سبيلا። እዚህ ዱንያ ላይ እውር የነበረ ሰው አኼራም ላይ እውር ነው። بل أضل سبيلا መስመር የሳተ ነው። ከዛም በላይ ዱንያ ላይ የደስታ ህይወት፣ የጀነትን ህይወት፣ በኢማን የምታገኘውን የእርካታ ህይወት ካልኖርክ አኼራ ላይም ጀነት አንተ ከሚገቡት አይደለም። እዚሁ ይታወቃል። እዚህ ዱንያ ላይ የምትኖር ህይወት አለ። ዛኪሮች ይህን ህይወት ነው የሚኖሩት። ይህ ህይወት حياة طيبة ማለት ደግሞ አረቢያን መጅሊስ ላይ ቁጭ ብለህ፣ አረቢያን መጅሊስ ላይ ቁጭ ብለህ ሩዝ እየበላህ ዲሽ እያየህ መኖር ማለት አይደለም። ችግር መከራ እየተፈራረቀብህ፣ አየር በአንተ ላይ እየተለዋወጠብህ፣ የአየር መለዋወጥ ካንተ ላይ ምንም ተጽዕኖ የማያመጣ ስትሆን ደስ የሚል ህይወት ትኖራለህ። ሽሮ በላህ፣ ዶሮ በላህ፣ አንተ ደስተኛ ነህ በህይወት፣ ውስጥህ እርካታ ይሰማዋል። وقال لي مرة ይላሉ እብኑል ቀይም፣ ما يصنع أعدائي بي፣ ጠላቶቼ እኔ ላይ ምን ይሰራሉ ብለው አሉኝ አሉ። ጠላቶች ያንገላቷቸው፣ ያሰቃያቸው፣ ያስሯቸው ነበር ኢማሙን እብኑ ተይሚያ። ግን ጠላቶቼ እኔ ጋር ምን ሊፈጥሩብኝ ይችላሉ? ጭራሽ እኮ ሊጎዱኝ አይችሉም አሉ። أنا جنتي وبستاني في صدري፣ እኔ እኮ ጀነቴ አትክልቴ ልቤ ውስጥ ነው ያለችው፣ ውስጤ ቀልቤ ውስጥ ናት። إن رحت فهي معي لا تفارقني፣ የትም ቦታ ብሄድ አትለየኝም፣ አብራኝ ነው የምትሄደው ጀነቴ። إن حبسي خلوة፣ ቢያስሩኝ ጠላቶቼ ደብድበው መታሰሬ ለእኔ ኸለዋ ይሆንልኛል። ከሰው ተለይቼ ዚክር ማደርግበት፣ ቅያመ ላይ ለምሰግድበት፣ ቁርአን የምቀራበት ቦታ ይሆንልኛል። وقتلي شهادة፣ ቢገሉኝ ደግሞ ሸሂድ ነኝ። በአላህ መንገድ ላይ ዲን ላስተላልፍ ስል የሞትኩት ሸሂድ ነኝ። وإن أخرجوني من بلدي سياحة፣ ደግሞ ከሀገር ቢያባርሩኝ ለእኔ መናፈሻ ይሆንልኛል። ከሀገር አገር እየተዘዋወርኩ ዳዕዋ እሰጣለሁ። فسيروا في الأرض ነው፣ አገር እየተዘዋወርኩ አያለሁ። እንዴት ጠላቶቼ እኔን ሊጎዱኝ ይችላል? አንድ ሰው ተጎዳ የሚባለው ጀነቱን ውስጡ ያለችው መቀማት ሲችል ነው። ከአላህ ስብሓነ ወተዓላ ጋር ያለው ሰንሰለት መበጠስ ሲችል ነው። ይህን ደግሞ ማንም ሊያደርገው አይችልም። ውስጤ እንዳያስኩት ቢገለኝ ሸሂድ ነኝ፣ ቢያስሩኝ ኸለዋ ይሆንልኛል፣ ቢያባሩኝ ይዣት ነው የምዞረው። የደስታ ህይወት ትኖራለህ ዱንያ ላይ። ዛኪሮች ይህን የደስታ ህይወት ነው የሚኖሩት። وكان بعض العارفين يقول፣ ከሷልሖች ውስጥ አንዱ ምን ይላል?
ለው ዓሊመ ልሙሉክ ወአብናኡ ልሙሉክ ማ ነሕኑ ፊህ ለጃለዱና ቢስዩፍ ይል ነበር። ታስሮ እኮ እስር ቤት ውስጥ ደረቅ ተምር እየበላ ነው እንዲህ የሚለው። ምን አሉ? ለው ዓሊመ ልሙሉክ፣ እኛን እኮ አሁን አስረው የከተቱን ንጉሳኖች፣ የንጉሳውያን ቤተሰቦች እኛ የምንኖረውን ህይወት፣ የደስታ ህይወት ቢያውቁ እችን ለመቀማት በሰይፍ ይታገሉን ነበራል። ማንም አይኖረውም እኛ የምንኖረውን ህይወት፣ የደስታ ህይወት ነው የምትኖረው። የደስታ ህይወት በቃ እስር ቤት ውስጥ ነው ያሉ፣ ደረቅ ተምር እየበሉ ግን ውስጣቸው በደስታ ይዘፍናል። ደስታ ለሚኖሩት ህይወት። ወቃለ ልአኸር ሌላ።